እቺ ምድር ለእኛ ለሰዎች፣ ለቤት እንስሳቶች፣ ለዱር አራዊቶች፣ ለባለክንፎቹ በራሪያን፣ ለተሳቢያን እንዲሁም የየብስ ከላይኛው እስከ ስምጡ እና ጨለማ የለበሰው የመጨረሻው የውሃ አካል እስከሆኑት አብሶ ብሩቱላ ገላቴ የተባለው የአሳ ዝርያ ድረስ አቅፋ ያዘችና ከነ አስደናቂነታቸውም እንዲሁም ሰምተናቸው ከማናውቃቸው ባህሪያታቸውም ጭምር ተሸክማለች። ዛሬ ግን ስለ ምድራችን አስገራሚነትና ጠንካራ ትከሻ ሳይሆን የምናወሳው በቤታችንም ሆነ ርቀውን በዱርና በየብስ ስለሚኖሩት አስደናቂና ለጆሮ አዲስ ስለሆኑት ባህሪያታቸው በትንሹ ጨልፈን እናውጋችሁ። ይህ ኢትዮ ምርጥ ነው። በሀገራችንም ሆነ በመላው ዓለም አስደናቂ እንዲሁም አስገራሚና አስተማሪ ክንውኖችን ሰብስበን ወደ እናንተ የምናደርስበት ቻናላችን እንኳን በሰላም መጡ። አዲስ ከሆኑ subscribe፣ ቪዲዮቻችንም የእርስዎ ምርጫ እንደሚሆኑ ስለማንጠራጠር like እና share በማድረግ ቤተሰባችን ይሁኑ። የወንዱ የሸረሪት የወሲብ አካል ወይም ብልት በአንዱ እግር ጫፍ ላይ ይገኛል። አንድ ነጠላ የሸረሪት ድር ከሰው ጸጉር አንጻር ቢያንስም ግን አንድ ላይ የተያዘ ሸረሪት ድር ተመሳሳይ ውፍረት ካለው አንድ ብረት 5 እጥፍ ይጠነክራል። ይህም ማለት 2 ኢንች ውፍረት ያለው የሸረሪት ድር ቦይንግ 747 airplane ላይ ከተጠመጠመ ስቦ ሊያስቆመው ይችላል። ይህም ድር ቢያብር አንበሳ ያስር የሚባለውን አባባል ውሸት የሚያደርገው አይመስላችሁም? ከእንስሳቶች ዓለም ለሚስቱ ታማኝ የሆነው እንስሳ ወንድ ቀበሮ ብቻ ነው። አንድ ወንድ ቀበሮ በሕይወት ዘመኑ አንድ ሚስት ብቻ ነው የሚይዘው። እሷ ብትሞት ቀሪውን ዘመኑን በብቸኝነት ያሳልፋል። ይሁንና ግን ይሄ ታሪክ ሴቷ ቀበሮ ጋር ተቃራኒ ነው። በዘመኗ ባልም እያላት አምስት በላይ ወንዶች ቀበሮ ጋር ግንኙነት ይኖራታል። ትልቁ ነጭ ሻርክ ምንም አይነት ምግብ ሳይበላ ከ3 ወር በላይ መቆየት ይችላል። እንዲሁም ከየትኛውም ፍጥረት ተለይቶ ምንም አይነት በሽታ ወይም ህመም አያጠቃውም። የትኛውንም በሽታ በመርፌ ቢሰጡት እንኳን ያንን በሽታ የደም ሴሎቹ ወዲያውኑ ማጥፋት ይችላሉ። ይህም ድንቅ የውቅያኖስ አዳኝ 30 ሺህ ያህል ስልና አደገኛ ጥርሶች ባለቤት ቢሆንም ሁሉም በአንድ ጊዜ አይደለም የሚኖሩት። እንደ ሰዎች ጥርሶችም እየተነቃቀለ የሚተካ ሲሆን ግን ይሄ ሂደት እስከ ህይወቱ ፍጻሜ ይቀጥላል። ሻርኮች በዓለም ላይ በዓመት ከ10 ሰው ያነሱ ሰዎችን ይገላሉ። ሰዎች ደግሞ በዓመት 100 ሚሊዮን ያህል ሻርኮችን ይገላሉ። ይሁንና ግን እኛ ነን የምንፈራቸው። ከዳይኖሰር የቀደመና ከ320 ሚሊዮን ዓመታት በፊት በካርቦኒፈረስ ዘመን እንደነበሩ የሚታመኑት በረሮዎች በዓለም ላይ ከ4000 በላይ ዝርያ ያላቸው ሲሆን ከነዛም ውስጥ ቤታችን ውስጥ የሚገቡት ሁለት የዝርያ አይነቶች ብቻ ናቸው። እንዲሁም በራብ እስኪሞቱ ድረስ ለሳምንት ያህል ጭንቅላታቸው ተቆርጦ በሕይወት መኖር ሲችሉ ከፍተኛ ችግርን መቋቋም አቅም ስላላቸው ያለ ምግብ እስከ 3 ወር፣ ያለ ውሃ ደግሞ አንድ ወር መቆየት ይችላሉ። ሌላው አስገራሚና ሳይንሳዊ ምርምሮች ያረጋገጡት ነገር የበረሮ ወተት ከላምና ከሰው ጡት ወተት 3 እጥፍ ለሰው ልጅ ጠቃሚ ሲሆን በንጥረ ነገሮች የበለጸገና 45% ፕሮቲን፣ 25% ካርቦሃይድሬት እና ከ16 እስከ 22% fat ን በተጨማሪም በሴል እድገትና ለተጎዱ ሴሎች ለመጠገን የሚረዳ አሚኖ አሲድን ይይዛል። ይሁንና ግን በአሁኑ ጊዜ የበረሮ ወተትን በብዛት ማምረት የማይቻል ሲሆን 100 ግራም ወተት ለማምረት ከ1000 በላይ በረሮች ያስፈልጋሉ። ንቦች አምስት አይን ሲኖራቸው አንድ ንብ አንድ ሾርባ ማንኪያ ለማዘጋጀት ከ4000 በላይ አበቦችን መቅሰም ግድ ይላታል። ሁሉም ንቦች 2 ወር ሲኖራቸው አንደኛውን ለማር ሁለተኛውን ደግሞ የራሳቸውን ምግብ ለማከማቸት ይገለገሉበታል። እንዲሁም የሰውን ፊት ለይተው ማስታወስ ይችላሉ። ጉንዳኖች ፈጽሞ አይተኙም፣ ሳምባም የላቸውም። ሰራተኛ ጉንዳን እስከ 7 ዓመት ሊኖሩ ይችላሉ። ንግስቷ ግን እስከ 15 ዓመት ልትኖር ትችላለች። ሰማያዊ አሳ ነባሪ ወይም blue whale የሚባለው በመጠን እስካሁን ከዓለማችን ከነበሩትና ካሉት እንስሳቶች ትልቁ ሲሆን ዱር እንስሳቶችን በትልቀት አቻ የለውም የሚባለውን ዝሆን ጋር ሲወዳደር አንድ በጣም በክብደት ግዙፍ የሚባለው ዝሆን ከአንድ አሳ ነባሪ ምላስ ያንሳል። አይጦች በፍጥነት መራባት የሚችሉ ሲሆን ሁለት ጥንድ አይጦች በ18 ወራት ብቻ 1 ሚሊዮን ልጆችና የልጅ ልጆች ማፍራት ይችላሉ። እንዲሁም አንድ አይጥ ከተራበችና ምግብ እንደማታገኝ ካመነች የገዛ የራሷን ጅራት ትበላለች። በጣም ሹል ጥርሶቿም እድሜ ልኳን ማደግ አያቆምም። ለዚህም ነው የጥርሶቿን ቁመት ለመቀነስ ስትል በቤት ውስጥ ያሉ እቃዎችን የምትበላው። የስለቱና የጥንካሬውን አቅም ከቀላል ፕላስቲክ እስከ ጠንካራ ብረታ ብረቶችን መቆራረጥ ያስችላታል። እንዲሁም መዋኘትና ውሃ ውስጥ እስከ 3 ቀናት ድረስ እየዋኘችና ለረዥም ጊዜ ትንፋሿን ያዝ አድርጋ መስመጥ ትችላለች። እንደ ሰውም በምትቆረቆርበት ጊዜ ሳቅ የሚመስል ድምፅ ታሰማለች። እስኪ ሞክሯት። ዝሆኖች ከ3 ማይል ላይ ያለን ውሃ ማሽተት ሲችሉ ይህም ውሃን ማሽተት አቅም ያላቸው ብቸኛው ፍጥረት ያደርጋቸዋል። እንዲሁም ከሀዘን ጋር ተያይዘው የሚመጡ ባህሪያቶችን ማሳየት ሲችሉ የቤተሰብ አባላቸውን በሞት ካጡ ሀዘናቸውን በእውነተኛ እንባ በማንባትና የሟቹን ዝሆን ሬሳ በማቀፍ ይገልጻሉ። እንዲሁም የቤተሰባቸውን የሞት አጥንት የሆነ አካል በማሽተትና በመዳበስ የትኛውንም ዘመዳቸው እንደሆነ መለየት ይችላሉ። የባህር ፈረስ ወይም seahorse የሚባሉት የአሳ ዝርያዎች እስካሁንም ያልተፈቱ ውስብስብ ባህሪያት ያላቸው ሲሆን ከነዛም ውስጥ ሳይንስ የደረሰባቸው ግኝቶች አንዱ የሚያረግዙትም የሚወልዱትም ወንዶቹ ናቸው። እርግዝናውም ከ14 እስከ 28 ቀናቶች የሚቆይ ሲሆን የሴቶቹ ስራ ማስረገዝ ብቻ ነው። Axolotl salamander የተባለ የአሳ አይነት ሲሆን ይህን ፍጥረት ብትቆራርጡት አጥንቱን፣ ጡንቻዎቹንና ነርቮቹን ጭምር ሙሉ እግሮችንም እንደገና በማሳደግ ወደ ነበረበት መመለስ ይችላል። ይህ የአሳ ዝርያ electric eel ይባላል። ስሙንም ያገኘው በአስደንጋጭ ችሎታዎቹ ነው።
በኤል ሰውነት ውስጥ ያሉ ልዩ ልዩ አካል ክፍሎች እስከ 650 ቮልት የሚደርስ ኃይለኛ የኤሌክትሪክ ኃይል ለሕይወታቸው አስጊ ሆኖ ከተሰማቸውና ጠላቶቻቸውን ለማጥቃት ሲሉ ይለቃሉ። እንስሳቶችን ትተን እኛ ሰዎች በኤሌክትሪክ shocking ለመሞት የሚያስፈልገን ከ42 ቮልት እስከ 250 ቮልት ብቻ ነው። ዓለም ላይ ካሉ እንግዳ እንስሳቶች አንዱ ይሄ ባለቀንዱ እንሽላሊት ሲሆን ራሱን ከሚያጠቃው እንስሳ ለመከላከል ሲል በአይኖቹ ደም መተኮስ ይችላል። መርዛማ ጉንዳኖችን በመመገብ የሚሰበስበው መርዛማ ንጥረ ነገሮች በመጠቀም የሚሰራው የደም መርዝ ነው። ይህም በቂ ሆኖ ካላገኘውና ጠላቱ ከራሱ የማይርቅ ከሆነ ሰውነቱን ከነበረበት በ3 እጥፍ በመንፋፋትና በመጨመር ግዙፍ መስሎ መታየት ይችላል። አቦ ሸማኔዎች አደገኛና በጣም ፈጣኑ የዱር እንስሳ እንደሆኑ ይታወቃሉ። በሰዓት 70 ማይል ወይም 120 ኪሎ ሜትር በሰዓት መድረስ የሚችሉ ሲሆን በጥቂት ሴኮንዶች ውስጥም ከ0 እስከ 60 ማይል በሰዓት መፍጠን ይችላሉ። አቦ ሸማኔዎች እኛ እንደምናስበው እንደ አንበሳና ነብር ወፍራምና አስገምጋሚ ድምፅ የላቸውም። ይልቁንስ አስቂኝና የወፍ ድምፅ የሚመስል አይነት ነው። እስኪ እንስማው። ቀንድ አውጣ ሳይነቃ ለተከታታይ 3 ዓመታት መተኛት ይችላል። እንዲሁም ብዙ ቀንድ አውጣ ላይ የማናስተውለው እና ይኖራል ብለን የማናስበው ጥርስ ነው። ነገር ግን አንድ ቀንድ አውጣ ላይ 14,000 እስከ 20,000 ጥርሶች ይኖሩታል። እባቦች አይኖቻቸው ቢከደንም በአይኖቻቸው ቆመው ማየት ስለሚችሉ አንድ እባብ አይኑን ጨፈነ ማለት አያየኝም ማለት አይደለም። እንዲሁም 4000 የእባብ ዝርያ በዓለም ላይ እንዳሉ ቢረጋገጥም ግን አሁንም ተጨማሪ መገኘታቸውን ቀጥለዋል። ከነዛም ውስጥ ከ412 በላይ ዝርያ በደቡባዊ ብራዚል Snake Desert በመባልና የዓለማችን አደገኛ ቦታው ዝርዝር ውስጥ በቀዳሚነት የሚታወቀው የኢኩማንዳ ግራንዴ ደሴት ላይ ይገኛሉ። 43 ሄክታር መሬት ብቻ የምትሸፍነው ይህቺ ድንጋያማ ደሴት ከ2000 እስከ 4000 የሚደርሱ በጣም አደገኛና መርዛማ እፉኝቶች እንደዚህ እንደምታዩት በአንድ ቦታ ላይ ተከማችተው ይገኛሉ። የሌሊት ወፍ ብቸኛዋ ከአጥቢዎች መብረር የምትችል የወፍ ዘር ስትሆን የእግሮቿ አጥንቶች ከመቅጠናቸው የተነሳ መብረር እንጂ መራመድ አትችልም። ምንጊዜም ከዋሻ ሲወጡ ወደ ግራ ብቻ ነው የሚበሩት። የአህያ አይኖች አቀማመጥ በአንድ ጊዜ አራቱንም እግሮቹን ማየት ያስችሉታል። እንዲሁም አህዮች ከሌሎቹ እንስሳቶች ያነሰ የዝናብ መቋቋም አቅም ነው ያላቸው። ይህም የሆነበት ምክንያት ቆዳቸው ውሃን ወደ ውስጣቸው እንዳይገባ መከላከል አይችልም። ይህም ማለት waterproof አይደሉም ማለት ነው። ዶልፊኖች በውሃ ውስጥ እስከ 24 ኪሎ ሜትር ርቀት ያለን ድምፅ በቀላሉ መስማት ይችላሉ። ይህም ማለት የ20 ኪሎ ሜትር ስፋት የያዘውን የዝዋይን ሐይቅ ሙሉ በሙሉ በጆሮ ቁጥጥራቸው ስር ነው ማለት ነው። እንዲሁም እርስ በርሳቸው በስማቸው የሚጠራሩ ሲሆን ይህንም የሚያደርጉበት የራሳቸው የሆነ ፉጨት አላቸው። የሜዳ አህያ ወይም ዜብራ ልክ እንደ ሰው አሻራ ሁሉ የእነሱም አንድ አይነት የቆዳ መስመር የላቸውም። የሁሉም ፈጽሞ የተለያየ መስመርና ንድፍ ነው ያላቸው።